ወንድሜ ደረሰ አለ እዚህ ጋር። እንደምታስቡት ህፃን አይደለም፣ የ20 ዓመት ወጣት ነው። ወጣት ነው የሚባለው 20 ዓመት፣ የ20 ዓመት ወጣት ነው። ግን በማህበረሰቡ በኑሮውም ውስጥ ብዙ ጫና ያለበት ልጅ ነው። እግዚአብሔር ወዶና ፈቅዶ በሰጠው ተፈጥሮ ምክንያት ብዙ የህይወት ፈተናዎችን እያሳለፈ የሚገኝ ልጅ ነው።
ጸባው ከባድ ነው። ሆድ ይብሰዋል፣ ብስጩ ነው። አጉል ነገር አይወድም። ሁሏ ነገር ራሱ ሰርቶ በአሙ የሚመገባትን እንኳ በቲኔ ብረት ድስት ራሱ ሰርቶት አልበላ እንኳ ራሱ ሽንኩርቷን ሲጠብስ ሲጠብስ ውሎ እንዲች በማንካ ጠብሶ ጠብሶ እንዲች አድርጎ ዶሮ ወጥ ኮና ብሎ እንዲች ብሎ ቀመስ አድርጎ የሚበላው እንጂ እንዲህ ምንም ነገር ደስ የሚለው ነገር የለም። ተደስቶ የሚበላው ነገር የለም።
ምግብ ራስህ ነው የምትሰራው አሉ።
ምግብ ራሱ ደስ
ትሰራለህ? እውነት ነው ይሰራል።
እንዴ በቲኔ ብረት ድስት አስጠግቶ ከሰል ተሰጥቶ አብስሎ ይበላል።
አሁን ለኔ አትሰራም?
ይማታል። ኃይለኛ ነው። በጠብ ተተነሳ አይቻልም። እንዴ ግልክ ነው የሚያደርግብኝ መድኃኔ ትናደድ እንደው ብድግ አድርጎ ነው የሚያፈርጠው ራሱ እስስቱን ያውቀዋል። ግን በቃ እንዲያው አንስቶ ግጥም ነው የሚያደርጋት። ይማታል። ሰው ምን ድነሽ አይልም። ምን ድነሽ ይለኛል። ምን ለማን ጥለሽኝ ትሄጃለሽ ይላል። እኔ ማን አለኝ ይለኛል። እንዲህ ማን አለው ማን አለው ብለሽ ይላል። እኔ እንግዲህ ብዙ ቦታ እሄድ ነበር። ሲሄድ ትሄጃለሽ እንዲያው ትሄጃለሽ ግን ማን አለው ብለሽ ይለኛል።
ትምህርት ነው የምትፈልገው? አንበሳ አንበሳ መማር ትፈልጋለህ? ከዛስ ተመርቀህ እናትህን መጦር ነው አይደል የምትፈልገው? ጀግና ጀግና ጀግና። እንግዲህ ተመልካቾቻችን ስትቀርቡ ነው ደረሰ ምን አይነት ልጅ እንደሆነ የምታዩት።
እሺ።
በርቀት ይመስለኛል በደንብ አይታይም።
እሺ።
ወደ ተመልካቾቻችን እየቀረብ ነው። እንኳን ደህና መጣችሁ። አንዳንድ ነገሮችን እንጫወታለን አብረን።
እግዚአብሔር ይመስገን።
ዝም ዝም አልክ። እኔ ይጮታል ይጨፍራል ሲባል ነው የሰማሁት።
ፈራ እያለ ስለሚያፍር ነው። አፍሮ ነው፣ ደንበኛ ነው፣ ጨዋታው ሸጋ ነው።
አሁን ስምህን አስተዋውቃቸው። አሁን የሚመለከቱ ሰዎች አሉ። ስምህን አስተዋውቃቸው፣ ንገራቸው። ስምህን፣ የአባትህን ስም የራስህን ስም ንገራቸው። ደረሰ። እኔ ልንገርልህ እንዴ? አንተ ትልቅ ልጅ አይደለህ? ደረሰማ መርድ ደረሰ መርድ ይባላል።
መርድ።
ስንት አመቱ ነው?
20 ሊሞላው ነው።
20 ሊሞላው
20 ነው።
Okay። የመጀመሪያ ልጅ ነው ለእርሱ?
ሁለት አሉኝ።
ትምህርትስ እንዴት ነው?
ትምህርት የለውም።
ውድ የዘና ጆከርስ ቤተሰቦች እንደምን ሰንብታችኋል? እንደምን ቆይታችኋል? ዛሬ ደግሞ እርጎ የሆነ አየር ባለባት እንግዲህ የሚገርም አየር ነው ያለው አካባቢው ላይ። ዛሬ ገምቷላችሁም ሰላ ድንጋይ ነው አይደል የምንገኘው?
አዎ።
ወንድሜ ደረሰ አለ እዚህ ጋር። እንደምታስቡት ህፃን አይደለም፣ የ20 ዓመት ወጣት ነው። ግን በማህበረሰቡ በኑሮውም ውስጥ ብዙ ጫና ያለበት ልጅ ነው። እግዚአብሔር ወዶና ፈቅዶ በሰጠው ተፈጥሮ ምክንያት ብዙ የህይወት ፈተናዎችን እያሳለፈ የሚገኝ ልጅ ነው። ማን ልበል እርስዎን ስሞት?
ተዋበች።
ተዋበች።
ተዋበች መላከ ነው የአባቴ።
እንዴት ነው እሱስ ስሙን ያስታውቁን እስኪ። አንተ አስታውቀን።
ንገር አንተ ስም።
ስም ደረሰ። እኔ እንደነገርኩህ ሙሉ እኔ እንደነገርኩህ ስምህን
ፈርቶ ነው ደረሰ ማለት ነው። አዎ ደረሰ ነው አትልም? እንዴ ኮራ ብለህ ምን አስቀረቀረ? ፈርቶ ነው።
ምን አይነት ጸባይ ነው ያለው? ምን አይነት ጸባይ ነው ያለው ደረሰ?
ጸባው ከባድ ነው። ሆድ ይብሰዋል፣ ብስጩ ነው። አጉል ነገር አይወድም። ሁሏ ነገር ራሱ ሰርቶ በአሙ የሚመገባትን እንኳን በቲኔ ብረት ድስት ራሱ ሰርቶት አልበላ እንኳን ራሱ ሽንኩርቷን ሲጠብስ ሲጠብስ ውሎ እንዲች በማንካ ጠብሶ ጠብሶ እንዲች አድርጎ ዶሮ ወጥ ኮና ብሎ እንዲች ብሎ ቀመስ አድርጎ የሚበላው እንጂ እንደ ምንም ነገር ደስ የሚለው ነገር የለም። ተደስቶ የሚበላው ነገር የለም። ጦሙን ይውላል። ጭራሽ በጣም ጉዳተኛ ነው። ጉዳት ባይኖርበት አሁን እኔ በጣም ይወፍራል። በአሙ ደግሞ ወደ መሬት ይወርድ ነበር፣ ይብሳል ወደዚያው። ግን በተጎጂ ነው ያለው። ሙያውን የሚውልበት ነገር አለ። እንዴ ጥፍት ይላል። አጉል ነገር እንኳን እንግዲህ ኑሮ ደካማ ስለሆነ ምንም ደስ ያለውን ነገር ያገኘው ልጅቱ እንዲያው ደስ ያለውን ቢያገኝ ልጁ በጣም እንደሚወፍር ነው አምናለሁ። እውነት አቅሙ ወዴታ ይወርዳል።
ስንት ልጆች አሉት እርሶ?
እኔ ሶስት ናቸው።
ሶስት ልጆች።
እስተሱ ሶስት ናቸው።
ሌሎቹ ረጃጅሞች ናቸው።
አዎ ሌሎቹ ትልልቆች ናቸው። አንዷ በሶስት ወልዳ ባሏ ሞቶባት ገድለውባት ከዳር 9 ግን እሷም ተመታ ብሶተኛ ነች። ሶስት ልጆች ወልዳለች። እንደገና ቤት ያሉት አንዷም አፍ የላትም፣ አፍ የላት አንድ ወልዳ እኔ የማስተዳድራቸው በእኔው አቅም ማለት ነው። በጣም ተጎጂ ነኝ። እኔም ራሴ ተጎጂ ነኝ። እነሱ እኔ እንትን የምላቸው እኔ ባቀርባት ልጅቷ ግን አፍ ባይኖራትም ሰርታ መብላትን ችሎታ አላት። አጉል ነገር የማትወድ እሷ ግን ለዚያ ሁሉ እኔ ነኝ የትም ሄድኩ የትም ተባርሬ የማቀርባቸው። ይሄ ደግሞ ትምህርት ቤት በገጠር ትምህርት ቤት ይሄደ እንደሆነ እዚያ ትምህርት ቤት ላይ ልጆቹ ለማየት ይቺ እጇ ይቺ እግሯ ሲሉ ይበሳጫሉ።
ጀምሯል ትምህርት
ይገባና ይመለሳል። 0 0 ብሎ ነው የሚመጣው። የት አለ ትምህርት ይመለሳል። እባክሽን መንግስት ያስተምረዋል ይላል ሰው። አንቺ እኮ ነሽ አንቺ እኮ ነሽ ይለኛል ሰው ይመጣና እንዲህን የመንግስት የሚያስተምረው ነው አሁን በህፃንነቱ እንዲህ ብታደርጊ ይላል።
ለምን
ያችን ይሰማል። የኔ መንግስት ያስተምረኛል እባክሽ ተይው ይላል ዝም ብሎ። አሁን አንተ መቼ ደርሶ ነው መንግስት ለአንተ እኔም በእቶኝ ምናምን ስል አሁን ደግሞ እኔ እናውቃለሁ እንግዲህ እግዚአብሔር ነው እግዚአብሔር ነው የማውቀው እናንተን የጣለ አምላክ ወይንም ምን ስንት አለው ማለት ነው።
እንዴት ነበር ሲወለድ የነበረው ሁኔታ? እርሶ መቼም
ሲወለድ ደህና ነው፣ ደህና ነው።
ደህና ነበር ሲወለድ
ግን በ9 አመቱ ነው የተነሳው። 9 አመት ድረስ በድሁ ይችን አይነካትም። ግን አካላተ ጎደሎነት የለውም ወይ ቀጭን ሽባነት ነገር የለውም። ምን አይነት እንደሆነ እንጃ ተፈጥሮ በ9 አመቱ ተነሳ። ሲሄድ
ዳዴ እያለ ነበር እስከ 9 አመት።
9 አመቷን እንዲች ዲካ ተድሆ እግሩም እንትን ወይ ምን አይነካትም። ይችን ጉልበቷ መሬቷ እንደው እንዲች ዲሃታ። አሁን በ9 አመቱ ተነሳ። አሁን ተዚያም ወዲህ አሁን ራቅ ብሎ ለመሄድ ይሄን ባቱ ውስጥ ይዘዋል ለመሄድ ማለት ነው። ዲካሟ እዚቹ ነች፣ እዚያው ተዚያ ነው ዲክም ይችን ውስጧን ያመዋል ሲርቅ ማለት ነው። ግን ልጆቹ ልጅ ወዷል፣ የሰው ፍቅር አለው። ያዝሉታል፣ ያንቀራብጡታል። ተትንሾቹ ይሄንን ነው የሚያዝሉት። እንደዚሁ ሲጫወት ብሎ ይመጣል። ትምህርት ቤት ብዙ ይሄድና ቶሎ ይተዋል፣ ይመለሳል። ሽልችት ይላል። አይ እኔ እባክሽ ተነሱ ተልጆች አልማርም አለኝ። እኔ በቃ ቀረ ተወ።
እርሶስ እንዴት ነበር የተቀበሉት? እንደዚህ አይነት ልጅ እንግዲህ ሲወልዱ እንደ እናት ረጅም ሰልካካ አፍንጫ ያለው ትጠብቃለች እናት የምትፈልገው እንደዛ ነው። እንደዚህ አይነት ልጅ ሲመጣቦት እንዴት ነበር?
ምን እኔ ልጆች ቆንጆ ናቸው።
እንዴት ነበር አስተዳደጉ? እንዴት ነው ያሳደጉት? ምን ነበር የሚለው የአካባቢ ሰው? በደንብ ተቀብሎት ነበር? ይንከባከበው ነበር በፍቅር?
ልጅ ይወደዋል፣ ሰው ይወደዋል፣ ፍቅር አለው። ሌላው ምን ሰው የሚበላው ይበላል። ምን ላድርገው ግን እንደዚህ ሰው የሚቀምሰው ብዙም እህል አይበላም፣ አይዳፈርም። ይችን ታህል እንጀራ እንኳን አታልቅለትም። በአሙ ልክ ነች። እንዴቹ እንደሆናት የሆነች ሁሏም ምጥን ያለ እኔ ወስፋቱ ምጥን ነኝ።
ምንድነው የሚያስደስተው ግን? ምን ማድረግ ያስደስተዋል?
እሱም የሚያስደስት
አንተ ብትነግረን ጥሩ ነው፣ ግን አንተ ለምን አትነግረንም? ምንድነው የሚያስደስተህ?
እሱ ፈርቶ ነው እንጂ ልጅቱ
እንደዚህ አይን አፋር ነው። ሌላም ቦታ
እንዴ አይን አፋር አይደለም፣ አይን አፋር አይደለም። አይ ሰው ግን ዘና ለማለት እንዲህ ምናምን አንዳንድ ጊዜ ሲያቃብጡት ይዘላል፣ ብቻውን ይዘፍናል።
ሰው ሲኖር ነው እንትን የሚለው።
አዎ፣ ደግሞ እንደገና ተተነሱም ጭፈራ ተተነሱ በአሞ ይነሳ ይጫወታል፣ ደስተኛ ነው። አሁን ግን አፈረ።
ቤት ውስጥ ምን ምን ስራዎችን ነው የምትሰራው ግን አንተ ቤት ውስጥ ምን ትሰራለህ?
ትሰራለህ? እውነት ነው? ይሰራል
እንዴ? በትንሽ ብረት ድስት አስጠግቶ ከሰል ተሰጥቶ አብስሎ ይበላል።
አሁን ለኔ አትሰራልኝም? አትሰራልኝም? ሱፍ አሰፋልሃለሁ ብያለሁ። አንተ አትሰራልኝም ምግብ ምሳ? በቃ አሁን አንድ ምግብ ይሰራልናል። ሙያውን በዛው እንቀምሳለን። ካላወራህ እስቲ ቢያንስ በምግቡ እንትን እንካካሳለን ማለት ነው። እንደው እርዳታ የሚያደርግለት የመንግስት አካል መጥቶ አልጠየቁትም እርሱን?
ሸጋ ሸጋ ወጎ ነበሩት ሞቱበት። ሌላ ነገር ያደርግለት የለም።
እንደው ምን ይናገሩታል? እንደው ምን የሚሉት ነገር አለ እርሶ ጋር መጥቶ?
እኔ እና እሱ እንደኛማ እናወራለን። እኔስ ምን ያህል አለብኝ አውቀዋለሁ እንጂ ልጅቱ ይናገራል፣ ይጫወታል። እኔና እንጂ ይማታል፣ ኃይለኛ ነው። በጣም ተተነሳ አይቻልም። እንዴ ግልክ ነው የሚያደርግብኝ መድኃኔ ትናደድ እንደው ብድግ አድርጎ ነው የሚያፈርጠው ራሱ። እስስቱን ያውቀዋል። ግን በቃ እንዲያው አንስቶ ግጥም ነው የሚያደርጋት። ይማታል። ሰው ምን ድነሽ አይልም። ምን ድነሽ ይለኛል። ምን ለማን ጥለሽኝ ትሄጃለሽ ይላል። እኔ ማን አለኝ ይለኛል። እንዲህ ማን አለው ማን አለው ብለሽ ነው ይላል። እኔ እንግዲህ ብዙ ቦታ እሄድ ነበር። ሲሄድ ትሄጃለሽ እንዲያው ትሄጃለሽ ግን ማን አለው ብለሽ ይለኛል። እኔ ማን አለኝ ይላል። እሱማ ያውቃታል። ይችን
ብቸኝነት ይሰማዋል ማለት
እንዴ ጭንቅላቱ ነው የሚመታው። የማይሰማው መሄድን ጭራሽ ፍቅሩ አይሰደኝም፣ አይወድም። የምለየው ምን ላይ ቢኖር እኔ ታለሁለት እኔ መዋል ይፈልጋል፣ ግን መሄዴን አይወድም።
ጓደኞች አሉት የእድሜ እኩዮቹ እንደው ያቀርቡታል?
አይ የእድሜ እኩያ የእሱ እኩያታ እሱ የ3 አመቱ ልጅ ይበልጠዋል። እሱን ምን የእሱ እኩያ ትናንት የተወለዱት አመት ተሞላቸው ወዲያ ዘለውት ይሄዳሉ። እሱን የእሱ እኩያ ማን አለው? ግን ይጫወታል፣ ይወስዱታል።
ከማን ጋር ነው የሚጫወተው? የሚጫወተው?
ተወንድሞቹ ተልጆቹ ተወንድሜ ልጆች ይጫወታል።
የአካባቢው ጓደኛ ምናምን የለውም?
አዎ አሉ ልጆች።
አሉት የአካባቢው ጓደኞች?
ጠይቀው ጓደኞች።
ጓደኞች የሉህም? ደረስ ኧረ አውራኝ ተው ግድ የለም።
በነገር እንዲህ ጓደኞችን የምትላቸውን ባልደረቦች በሙሉ ተምሩ ያህል ጀምረህ እነከሌ እነከሌ ያሉ በላቸው።
ና እንደው እንደዚህ ብትሆን በጣም ደረስ ጓደኞች እነማን ናቸው?
በል ንገር እንግዲህ ያሉትን ልጆቹን ያሉትን እንዴ።
የለኝም።
የጌታሁን ልጆች።
ጓደኞች እነማን ናቸው? አድሙ። እሺ እነሱ ምን ስትጫወት ነው ደስ የሚልህ? ምን ማድረግ ነው ደስ የሚልህ? ስትዘፍን ምናምን?
ሩር ጨዋታ።
ኳስ ትጫወታለህ እንዴ? ኳስም ትጫወታለህ? ኳስ ትጫወታለህ?
ሲጫወቱ ጨዋታ።
ጀግና ነው የምር። ምንድን ነው መሆን የምትፈልገው ግን አሁን አንተ እንትን ስትል ምንድን ነው መሆን የምትፈልገው? ትምህርት ነው የምትፈልገው? አንበሳ አንበሳ መማር ትፈልጋለህ። ከዛስ ተመርቀህ እናትህን መጦር ነው አይደል የምትፈልገው? ጀግና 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 ጎበዝ ነህ ማለት ነው። ሌላስ ቤት ውስጥ ታግዛታለህ እንዴ እናትህን? በስራ ምናምን በስራ ታግዛታለህ? ምን ታደርጋለህ?
ሰርቶ ይበላል ራሱን ያድናል።
ይሄማ ለራስህ ነው እንጂ።
ለእኔ ምን እስቲ እንዲያው እኛ
ምን ያግዛል ግን ቤት ውስጥ እንደው ላግዝሽ ብሎ ያውቃል?
እንዲያ አይነካትም። አሁን በጎይ ምናምን ማገዴ እረኛ መሰልኩሽ ነው የሚለው፣ ጥሎ ይጠፋል። እና እረኛ ነው መሰልኩ ተመሰለው መልሳ ተመሰለው በሬ የማያተው ግን እንዲያው በግል ሆነች አይነካትም። ደግሞ ትመጣ እና ያደርጋት።
አሁን ትልልቅ በሬዎች ምናምን አይመልስም።
አይ አይመልስም። የሚዋጋ አይመልስም። ሌላው ይቀነድበዋል።
ልብስ እንዴት ነው? ልብስ አለህ ብዙ አለ አይቸግርም? ልብስ አሁን ለሱ የሚሆን ልብስ ማግኘት በእድሜው መቼም የህፃናትን ነው የሚያደርገው።
የህፃን ነው፣ ሌላ ነገር የለም። እንዲህችም እኮ በዛ ያላኔ እንዲያው እንደዚች ያቻ
አሁን ይሄ የስንት ዓመት? የሁለት
ይቺ አሁን ይቻ ትል አሁን ይቺ እንዲች አድርጌ ተወገቧ ልክት አላልኩም። እንደዚች አድርግና ጉልበቷ ድረስ ተታይ እንዴ ይቺ ለካ ልብስ መጣ ገበያ ደግሞ እንዲች አድርጌ ነው ሊያውም ይቺ ተርፋለች። አሁን ይቺ ከፍ ያላሱ እንደቺ እንዲያው ደስ አለችኝ እና ገዛሁለት እንጂ በተረ ገዛኋቸው ሁለት ሁለት ብቻ ናቸው፣ ልክ ናቸው።
መጀመሪያ ፊቱን ሳየው ነው ያወቅኩት እንጂ ፊቱን በአንዳንድ ነገሮች ስለሚለዩ ረጅም ብዙ ጊዜ እንደዚህ በቁመት አጠር ካሉት ልጆች ጋር ስለዋልን እንዲህ የሚለዩበትን ነገር እና መጀመሪያ ከርቀት ሳየው እንደውም ህፃን ልጅ መስሎኝ ነበር።
አላቸው የሚለዩ።
እንዴ ምንድን ነው የሚሰሩት ምናምን እየሸወዱ ነው እንዴ ምናምን ብዬ ነበር ከርቀት ሳየው።
አይ ከሯል። ኧረ
በጣም አጭር ነው እውነት ለመናገር ይሄ ሀገሩን ማስጠራት የሚችል ልጅ ነው። ድጋፎች ቢደረጉለት ቢረዳ ደግሞ ራሱን ቢያሻሽል ቢለውጥ ብዙ ነገሮችን መለወጥ የሚችል ልጅ ነው ብዬ አስባለሁ። አሁን አይናፋር ስለሆነ ነው ፈርቶ ነው እንጂ ብዙ ነገር ያጫውተን
አይ ፈርቶ ነው እሱ። ምንም ነገር ጭንቅላቱ ሸጋ ነው፣ አይምሮ ደህና ነው።
ጎበዝ ነው።
ምንም ነገር የለበት።
አለ ፍርሃት አሁን ፈርቶ ነው እንጂ ብሎ አልመሰሙም። ይሄ ጭንቅላቱ ጭራሽ ከባድ ነው። እንትን የለበትም ችግር። እዚያም እየመጡ ብዙ የሚያው ፍርድ ቤት ሁሉ በፊት አይተውት ቆይ እንዲረዳ እንደ እየተቀየረ እየሄደ ነው እንጂ ሁሉንም አይተናል። ቤትም በቆል ቤትም ቤትም አይተናል። እንደዚህ አይነት ልጅ የለም። ይሄ ንቅት ያለ ልጅ ነው። ልውሰድህ ሲሉት ውሰደኝ ይሉታል።
ልውሰድህ እንዴ
ይሉታል። እነዚህ ማለት ነው። ተዚህ ሲመጣ
እንሂድ አብረን፣ ስማ ደረስ፣ እንሂድ አብረን ግን ምሳ አብረን ለእኔም ጭምር የምትሰራ ከሆነ ነው። ለብቻ አይቻልም። አብረን የምትሰራ ከሆነ እንሂድ። በእውነት ነቃ ያለ ልጅ ነው። በጣም ካሜራ ፊት ስለሆነ ነው እንጂ ቅድምም በጣም እየተጫወተ ነበር።
ነቅ ነው። ምንም ነገር የለበትም።
ብዙ ነገሮች ላይ መሳተፍ የሚችል ልጅ ነው። ብዙ ድጋፍ ቢደረግለት
ብዙ ምንም የሚያሳስብ እንዴ የልብስ ቆሻሻ ሽንቱን እንኳን ጠብ ብላ አይወድም። ልብሶቹ የታጠቡ ለብቻቸው፣ ያልታጠቡትን ለብቻቸው ነው የሚከተው። ያልታጠበውን ተታጠበ አይከ እንደ ራሱ ነው የሚከተው። ታጥባ ልብሶቹን ጥፍ ጥፍ አድርጎ የሚከተው በራሱ ነው። ያችን ደግሞ ያደፈች ያደፈችው ለብቻዋ የምትታጠበው አትለበስም፣ ገላውን ሳይታጠብ የፈለገ ነገር ይመጣ ግን ጭንቅላቱ ከባድ ነው። ሁሉን ነገር የሚያነው ግን እንደዚሁ በገጠርነቱ እኔ በብሶቴ እኔ በጣም ብሶተኛ ነኝ፣ በጣም ችግረኛ ነኝ። እንደዚህ ሆነን ቀረን።
ነው ጫማስ ምናምን እንዴት ነው? ጫማ ምናምን እስቲ ታውልቅልኛለህ?
18 ቁጥር ነው ጫማው።
እስቲ
ቴ በላይ ሆነው
ጫማህን በጣም ትንሽ ናት። አሁን በአንተ ተመልካቾቻችን
ያስናቀ አሁን እግር ትልቅ ነው፣ ሰውነቱም ትልቅ ነው። እሱ 33 ነው።
33 ምናምን
እንትሴ ሲል ሲጫወት አዎ
ረፈው ነፍሱ ይማርና እግረን ማየት እንችላለን።
እንዴ ችግር አለ? ምን ችግር አለ?
ላስፈቀደ ብዬ ነው።
እንዴ
ተመልካቾቻችን በጣም እግሩም ትንሽ ናት።
ሁሉ ነገር ትንሽ ናት።
እስቲ እንደዚህ ጠጋ አድርጋት ቀና በል። ተመልከቱ እንግዲህ ተመልካቾቻችን እግሩ በጣም ትንሽ ናት።
18 ቁጥር
18 ቁጥር ጫማ ነው የሚያደርገው። እግሩም በጣም ትንሽ ትንንሾች ናቸው።
ጣትም እግርም ትንሽ ነው፣ እጅም ትንሽ ነው፣ እግሩም ትንሽ ነው።
እጁም ትንሽ ነው፣ እግሩም ትንሽ እና ጫማም አሁን ለረጃጅሞቹ ነበር ማግኘት ፈተና የሆነብን።
ከናዶቹ ትንሽ ናቸው።
አሁን ለደረስም በጣም ፈተና ሊሆን ነው ማለት ነው ጫማ ማግኘት፣ ምክንያቱም በጣም ትንሽ ነው። 18 ቁጥር ማለት የህፃናት
ብዙ ያው በህጣን ነው፣ በህጣን ነው የሚያዝለት።
የህፃናት
ምን ጊዜም ህጣን ነው ልብሱ።
የ3 ዓመት ልጅ
የ3 ዓመት ልጅ ነው ሆነው ለሱ ለዚህ የተሰፋው በዛበት ግን 1 ሜትር ነው ጨርቋ።
ምን እንዲደረግልህ ነው የምትፈልገው አንተ? አሁን በደንብ ተናገር፣ ነግሬሃለሁ። ምን እንዲደረግልህ ነው የምትፈልገው? እኔ እንጃ። የሆነ የምታስበው ነገር የለም? ቁጭ ብለህ እንደው ስታስብ እንደው ቁጭ ብለህ እናትህ ሳትኖር እንደዚህ ቢኖር እኮ ከተማ ብሄድ እንደዚህ ብረዳ ብለህ አስበህ አታውቅም? ታስባለህ? እንደው ምንድነው የምታስበው? ምን ታስባለህ? እንደው ይሄ ነገር ቢኖረኝ ብለህ አስበህ አታውቅም? ታስባለህ? ምንድነው የምታስበው? ወደ ከተማ መሄድ ምንድን ነው እንደው እቅድህ? ምን ታስባለህ? እንደው እናትህ ሳትኖር እንደዚህ ቤት ውስጥ ቁጭ ብለህ ስልክ እንዲኖር በጣም ጥሩ። ምን ልታደርግ ነው ስልክ? ሙዚቃ ምናምን ታዳምጣለህ በደንብ? የማንን ሙዚቃ ነው የምትወደው በጣም? እንደውም እናትህ ስትነግረን በጣም ሙዚቃ አድማጭ ነው አለች። እንደውም ብቻውን ሲሆን በቃ ቤቱን በአንድ እግሩ ነው የሚያቆመው። አዎ እኔ ወጣ ስል በቃ ሬዲዮኗን ከፍቶ ሙዚቃ ሲሰማ ነው የሚውለው ትላለች። እውነት ነው? እሺ አሁን ለተመልካቾቻችን አንድ ሙዚቃ አንጎራጉረልን በቃ። ከዛ ተመልካቾቻችን በግ ታረባለህ? በግ ምናምን በጎች አሉ ነበሩ መሰለኝ አሉ። አሁንም ትንሽ አሉ። ትንከባከባለህ አንተ በጎቹ ምናምን ታወጣለህ ወደ ውጪ ወደ ሳር ምናምን ወደ ሜዳ ምናምን ትሰዳለህ። ብዙ ቢኖርህ ደስ ይልሃል? አሁን ብዙ ቢኖርህ ደስ ይልሃል?
እነዚያን ስል ይሄም ተጎዳ። አሁን አጋዥ ታገኘው ሁሉም ተረጅ ለጎነኛ ያለው ያቺ ቢሆን ጆሮ የላት አፍ የላት እንዲያው ነው መጮኸው። የእሷም ልጅ ቢሆን ግን እንዲሁ ወደ ዘጠኛ ትምህርት ተማረ ወደቀ። እንደዚሁ በቃ እንዲሁ እንደዚሁ ነው።
እንደው ምን ደረጃ ላይ ደርሶ ቢያዩት ደስ ይሎታል? ምን ደረጃ ላይ ደርሶ ቢያዩት ደስ ይሎታል?
ልጄ ነው።
እናት ምን እንደው የሚመኙለት
ለልጅ እንዴ ትክክል ተምሮ በደንበኛው ታደርጋችሁልኝ እንዴ ወደዚያው ወደ እናንተስ በሚያድርበት ቢያድር እኔ እስካለሁ ድረስ መቼም ናፋቂ ነኝ። ሰው ልጁን እንትን አይልም አይደለ? እኔ ተያኩኝ ምን ስንት ቀን ሳድር ነው ተወዲያ በፈለገበት ሀገር በእናንተው ምክንያት ዘና ብሎ ደስ በሚልበት ቢተዳደር ደስተኛ ነኝ። ለልጅ አሁን አግዛችሁኝ አይኑን እያየሁት እሱም ናፋቂ ነው፣ እናቱን መዳድ ነው። እኔ አብረን ሆነን አስተምረዋለሁ በእናንተ እርዳታ ላይ ተደረገልኝ ማለት ነው። ታዲያ ወዲያ ምን ያሸኛል? እኔ ሞተስ እሱ መቼም አሁን እንግዲህ ሁሉ ነገር ልጆቼ የኔ ልጆቼም እየደረሱ የ10 አመትም አለችኝ፣ የ8 አመት አለችኝ፣ የሌ ልጅ የ3 አመት አለኝ፣ የአመት የ4 ወር ላይ ጥሎባት ሄደ ባሏ ሞቶባት።
እሱ ብቻ ነው አይደል?
እነዚያ
እሱ ብቻ ነው አይደል?
ምኑ ይሄ ብቻ ነው። እነሱ ሁሉም ትልቅ ናቸው። እንግዲህ ይሄን እኔ ምን አለው ይሄን የወጣብኝ አሁን እነዚያ ማለት ነው። እዚያች ልጅ ጋር ቢውል እሱ እኔ በሞትባት እሷ የእሷ ልጆች ትምህርት ሲሄዱ እሱ ድንጋይ ስራ አልቅሶ የሚቀረው ምን ታዛቢ ያለው እሱ አልቅሶት የሚቀር ደረጃ ቢያገኝና ጥሩ እርዳ በእናንተ ታገዛችሁኝ እኔ ልጄን አስተምራለሁ። በዚሁ ቢሆን ነው።
አባቱስ እንዴት ነው? በስንት አመቱ ነው የሞተው?
አባትየው 16 አመታቸው ወደፊት በ4 አመቱ ነው።
በ4 አመቱ ነው የሞቱት?
አዎ በ4 አመቱ። አሁን እሳቸው 16 ነሐሴ ሲመጣ ነው። እሱ ጥቅምት 1 ሲመጣ 20 አመቱ ነው። አይ ሲናደድ እኔን ነው የሚመታው።
ምን እንደሚያበሳጨው የሚያናደው ነገር ምንድን ነው?
እንዲህ በሆነ ነገር ወይ ብድግ ብዬ ልሄድ ወይ ምናምን አሁን እንዲሁ እኔን ለማለት ተሽላል። ማን አለው ብለሽ ነው ለምን ጥለሽ ትሄጃለሽ? እንዴ አሁን እንግዲህ ከእናንተ ጋር እንደዚህ ስትጫወት እርስ ታደርገውና የምሄድበትን ቦታ ነገ እንደዚህ እኮ ሄዳለሁ አይደል? ሰምቼሽ የለ እንዴ ቅድም ምን ነበር ያልሽው? የልኬጂ ነው እኔን ትተሽ ይላል። እኔን ትተሽ ልኬጂ ነው ምንድን ነው ያልሽው? እኔ እኮ ሰምቻለሁ ቅድም ይላል። ይሄንን እንጫወታለን። በጣም በጣም
ያለ እናት ያለ አባት ስላሳደጉት
እንዲያው በጣም በጣም እዚህ ላይ በስመ አብ እኔም በጣም ያንሰፈስፈኛል እንደዚህ ስለመሆኑ ምን እንዳርገው ግን በጣም በጣም ተጎድቷል። ለምንድን ነው ይሄኔ ድረስ ይሉኛል። በፊትም ይማር ብሎኛል። ፍርድ ቤት ሁሉ አርቦኝ ላይ ለምን እንደዚህ ታደርጊዋለሽ? በኋላ አንቺ
ለምንድን ነው ከትምህርት ቤት የራቀበት ምክንያት ምንድን ነው?
በዚያም ቢያ ላይ በገጠሮቹ ጋር ይሄድና ወይ ይቺ ትንሽ ምናምን ሲሉ ሌሎቹን ሁሉ ይረብሻል። ይቺ ትንሽ ነች፣ ይቺ ይላል ሰው። አዎ ትንሽ ናት ይቺ ልጅ ይላሉ። እንግዲህ እንደገና እሱን ሲያዩ እነዚያ ምን ትላሉ? የእሱን ያርሙለት። እሱ ይጥፍና ምንም ይልና ዜሮም ጣፋ አይታረም። ሌሎቹ እንግዲህ እንዲህ ይሉና እንደዚያ ሲላቸው የእሱ ራሱ ይናደዳል፣ ቅርት ይላል። የኔ መቼ እንትን አላለኝ ይላል። የኔ አልታረመልኝም፣ የእነሱ ታረሙላቸው፣ እኔ አልማርም እባክሽ ይላል። ያን ጊዜ አስተማሪዎቹ በራሳቸው ጊዜ አንተ ነብይ፣ ያንተማ ጎበዝ፣ ያንተማ ሸጋ ቢሉት ቢያበረታቱልኝ ይማራል። ግን የገጠር ሰው እነዚያን ብቻ እንትኑን ለማግኘት ነው እንጂ እነዚያን ሀይ ብሎ ይህንን ተምንም አይቆጠሩት። በዚህ ምክንያት ልጁም ራሱ ራሱ ይሰማዋል ቀረ። የእነዚያን እንትን ብሎ ያንተን ብሎ እንዲህ ቢሉለት ወዲያው ይከታተላል። በዚህ ምክንያት ቀረ።
ተመልካቾቻችን ይሄ ልጅ በደንብ ትምህርት ቢያገኝ ኖሮ የተለያዩ ነገሮች ተመቻችተውለት ምናልባት ሀገራችን ያደገች ብትሆን መንግስት ሙያ የሚማሩበት እንደዚህ አይነት ልጆች አቅራቢያቸው ላይ ሙያ የሚማሩበት ነገር ቢኖር ኖሮ ይሄ ልጅ አሁን ራሱን ችሎ ቤተሰቡንም እናቱንም የሚጦርበት ደረጃ ላይ ይደርስ ነበር።
ይደርስ ነበር።
ግን አሁን ላይ ምንም ትምህርት የለውም፣ ምንም ትምህርት አላገኘም፣ የሙያ ትምህርትም አላገኘም። ወጣትነቱን ከዚህ በኋላ ያለውን ወጣትነት ዘመኑም በምን አይነት መንገድ እንደሚሄድ እንግዲህ ፈጣሪ ነው የሚያውቀው።
ፈጣሪ ነው የሚያውቀው።
መሰረቱን መጣል የነበረበት ከዚህ በፊት ነበር።
ከዚህ በፊት ነበር ብለውኛል። ከዚህ ይሄን ዛሬ ምን ደረጃ ነበር የሚደርሰው? ራስሽን የሰበርሽበት አንቺ አሁን ነገ ጧት እንትን ብትይ የትም ነው የሚቀረው። ለምን ይሄን ድረስ ራሱን በራሱ ራሱን ያስተዳድራል ሁሉም ይሉኛል ብለውኛል። እዚህ ፍርድ ቤት ስብሰባ ላይ
በጣም ብዙ አሉ። አሁን በየአካባቢው ስንሄድ ማዘር እንደ ደረሰ አይነት በጣም ብዙ ልጆች አሉ። እንደዚህ በማህበረሰቡ ተገለው ከቤት ሳይወጡ ሙያ እንኳን ፊደል ሳይቆጥሩ የሙያ ትምህርቶችን እንኳን የሆነ ነገር ስራ እንኳን የሚይዙበት ስልጠና እንኳን ሳያገኙ በየቤቱ ከቤት ሳይወጡ የሚውሉ በጣም ብዙ ብዙ ልጆች አሉ። እኛ ጥረት እያደረግን ነው ተመልካቾቻችን። የሆነች ነገር ከፍተን የሆነ ተቋም ነገር አቋቁመን እነዚህ ልጆች የሚማሩበትን የሚሰለጥኑበትን ቢያንስ የሆነ ስራ ይዘው ራሳቸውን ችለው ራሳቸውን ማስተዳደር የሚችሉበትን አቅም እንዲያገኙ የሚረዳቸው ሙያ የሚማሩበትን ነገር ለማቋቋም ጥረት እያደረግን ነው የምንገኘው። ድጋፍ እንደምታደርጉልን በእርግጠኝነት እንተማመንባችኋለን። ምክንያቱም እየዞርን እንግዲህ በየገጠሩ በየአካባቢው እየዞርን በጣም ብዙ አይተናል። ይህንንም ለማድረግ እንግዲህ የወሰንነው በቃ ያለውን ችግር ስናይ ነው። በጣም ልጆቹ ተቸግረዋል። አብዛኞቹን ልጆች አግኝተን ነበር። በማህበረሰቡም ተገለዋል። ምንም ነገር አይችሉም ማለት ይቻላል። በቃ ፈጣሪ ፈቅዶና እንግዲህ በራሱ ምርጫ ነው የፈጠራቸው እነዚህ ልጆች። ግን ምንም አይነት ድጋፍ አይደረግላቸውም። በመንግስትም የሚደረግላቸው ድጋፍ ይሄ ግባ የሚባል አይደለም። ሀገራችንም ካለችበት ሁኔታ አንጻር ለእነዚህ ልጆች ብዙም ትኩረት አልተሰጠም። ስለዚህ እንግዲህ ተመልካቾቻችን እኛ የሆነች ነገር እንግዲህ ተቋም ነገር አቋቁመን ሙያ የሚማሩበትን የፈለጉትን ሙያ የሚማሩበትን ነገ ላይ ራሳቸውን ችለው ቤተሰብ መመስረት ይችላል። አሁን ደረስ አሁን ላይ አይችል ይሆናል እንጂ አሁን ላይ ራሱ ይችል ነበር። ምክንያቱም መሰረቱ ጥሩ ቢሆን ጠንካራ እንዲሆን ቢያደርገው የአካባቢው ማህበረሰብ ትምህርት ቢያገኝ ሙያ ቢለምድ አሁንም እርሶ እጅ ላይ እንግዲህ እናቴ የት ነው ጥለሽኝ የምትሄጂው ብሎ እስከ ማልቀስ አይደርስም ነበር። ምክንያቱም ጠንካራ ይሆን ነበር መሰረቱ ጥሩ ቢሆን ማለት ነው። ስለዚህ ለነገ መሰረቱ ደግሞ ይሄ ልጅ ካሁን ጀምረን የሆኑ ድጋፎችን እናደርጋለን። ተመልካቾቻችን በቅርቡ አዲስ ነገር ጠብቁ። እነዚህ ልጆች እንግዲህ ራሳቸውን ችለው ነገ ላይ ቤተሰቦቻቸውን የሚጦሩበት ለሀገራቸው ለወገናቸው የሚጠቅሙበት ደረጃ ላይ እንዲደርሱ፣ ሌሎች ደግሞ ነገ የሚመጡ በእነሱ እንደነሱ ያሉ ልጆችን የሚያወጡበት confidence እንዲኖራቸው የሚያደርጉበት አቅም ላይ እንዲደርሱ ድጋፍ እናደርጋለን። እኛ ከእናንተ ጋር ነው፣ ግን ከእናንተ ብዙ ነገር እንጠብቃለን። እነደረስም ነገ ላይ ሀገራቸው የሚጠቅሙ ደረስ አካባቢህን የምታስጠራ አሁን ደረስ በእርግጠኝነት ሀገሩ የሚያስጠራ አካባቢ የሚያስጠራ እናቱ የሚያስጠራ ልጅ ነው የሚሆነው ከዚህ በኋላ አይደል እንዴ? ትማራለህ፣ ትሰለጥናለህ፣ እናትህን ትረዳለህ። ዝግጁ ነህ? ዝግጁ ነኝ በል እስቲ። ደረስ ዝግጁ ነህ? ተመልካቾቻችን ከእናንተ ብዙ ነገር እንጠብቃለን። በቅርቡ አዲስ ነገር እናሳውቃችኋለን። እንግዲህ ከደረስ እናት ጋር እና ከደረስ ጋር የነበረን ቆይታ ይህን ይመስል ነበር። ማዘር በጣም እናመሰግናለን። በምን ስልክ ማግኘት ይችላሉ?
በሱ ስልክ አለ፣ ስልክ አለ እሱ።
እሺ ያንተ እንግዲህ ተመልካቾቻችን እኛ እንደዚህ አይነት ልጆችን ስናገኝ ቀጥታ ከቤተሰብ ጋር እንድትገናኙ ሀዘናቸውን ጭንቀታቸውን እንድትጋሩ ቀጥታ ስልክ ነው የምናስቀምጠው። ዛሬም እንደተለመደው የደረስን እናት ለማግኘት በ0984 71 74 90 ላይ ደውላችሁ እንዴት ነሽ፣ ደረስስ እንዴት ነው ማለት ትችላላችሁ። ተመልካቾቻችን አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። ደረስ ቻውን በላችኋ ተመልካቾቻችን፣ ቻው ተመልካቾቻችንን ቻውን በላችሁ። እናመሰግናለን አብራችሁን ስለቆያችሁ። ዘና ጆከርስን subscribe ማድረጋችሁን አትርሱ። ደግሞ ብዙ ስራዎችን ከእናንተ ጋር እንሰራለን። እንወዳችኋለን። ሰላም ሁኑ። ደረስ ቻው በላችሁ፣ ቻው በላችሁ፣ ቻው በላችሁ።